ሰላም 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 አድማጮቻችን፣ እንኳን ለዚህ ቀን አደረሳችሁ። በተለይ በትላንትናው ቀን በሀገራችን ትልቅ ድል ተበስሯል። ይኸውም የአባይ ግድብ ወይም ደግሞ የህዳሴው ግድብ የኤሌክትሪክ ምንጭ ማመንጨቱ ትልቅ የምስራችና ብስራት ነውና ለኢትዮጵያ ትልቅ ተስፋ የሆነው ነገር ትላንትና ሆኗልና እንኳን ደስ አላችሁ፣ እንኳን ደስ አለን። አድማጮቻችን፣ አዋሽ ኤፍኤም 90.7 እንዲሁም ይመለከተኛል ኢትዮጵያ በዚህ ነገር ላይ በጣም ደስ ብሎናል። ይህ ነገር በመሆኑ ፈጣሪ ይመስገን ለዛሬ በቅተናል። እንግዲህ ዛሬ የድል ብስራቱን እኔ ላብስር ብዬ ነው ማሜን ቀድሜ የገባሁት። ማሜ እንዴት ነህ?
አለው አለው። የተከበራችሁ አድማጮቻችን እንኳን ደስ አላችሁ፣ እንኳን ደስ አለን። በሀገራችን እንግዲህ በተለይ ከዚህ ከህዳሴ ግድብ ጋር በተያያዘ አዋሽ 90.7 ኤፍኤም ሰፋ ያለውን ጊዜ ወስዶ የሚሰራ የሬዲዮ ጣቢያ ነው። ማህበረሰቡን በማንቃት፣ ስለ ህዳሴ ግድብ መረጃ በመስጠት፣ የአረቡ ዓለም በየሳምንቱ የሚያወጣቸውን መረጃዎችን በተመለከተ በኡመር መኮንን ሀሳቦችን እያነሳ እንነጋገር ነበረ። የታላቁ የኢትዮጵያ ህዳሴ ግድብ የኃይል ማመንጨት የማብሰሪያ ስነ ስርዓት ትላንትና ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት፣ ሌሎችም የቀድሞ መሪዎች የተገኙበት በደማቅ ሁኔታ ተበስሮ ነበረ። የዚህ የታላቁ የኢትዮጵያ ህዳሴ ግድብ ሐምሌ 20 2012 ዓ.ም. ላይ 4.5 ቢሊዮን ሜትር ኪዩቢክ ውሃን በመጀመሪያ ዙር ይዞ ነበረ። ባለፈው ነሐሴ ወር በ2013 ላይ ደግሞ 13 ቢሊዮን ሜትር ኪዩቢክ ውሃን እንደያዘ መረጃዎች ይጠቁማሉ። የዚህ የግድብ አጠቃላይ ዩኒቱ 10 ላይ የሚገኝ ተርባይን ከተሳካ ተከላና ሙከራ በኋላ ትላንትና ኃይል ማመንጨት ጀምሯል። እንግዲህ እየተከናወነ በነበረው የዚህ የኢትዮጵያ ህዳሴ ግድብ የኃይል ማመንጨት ማብሰሪያ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ያደረጉት ንግግር ነበረ። የዚህ የህዳሴ ግድብ ጅማሬው ላይ በ80 ቢሊዮን ብር ወጪ ይገነባል የሚል እቅድ ነበረ። እስካሁን ድረስ እንግዲህ ከ100 ቢሊዮን ብር በላይ ወጪ እንደተደረገበትም ጭምር ሰምተናል። ይሄ የህዳሴ ግድብ 145 ሜትር ከፍታ ያለው ነው። ወደ ጎን 1780 ሜትር ርዝመት እንዲኖረው ተደርጎ እየተሰራ ነው። ግድቡ የሚይዘውን አጠቃላይ 74 ቢሊዮን ሜትር ኪዩቢክ ውሃ ሙሉ በሙሉ ሲይዝም ውሃው የሚተኛበት ስፍራ ርዝመቱ 246 ኪሎ ሜትር ይደርሳል። እንግዲህ ይሄንን መረጃ የማነሳላችሁ ታስታውሳለህ ታሜ፣ ከዚህ ከህዳሴ ግድብ ጋር በተያያዘ ሱዳኖች፣ ግብጾች፣ ሌሎችም በተለይ ዛሬ ደግሞ ብሉምበርግን ጨምሮ በጣም በርካታ ዓለም አቀፍ ሚዲያዎች የህዳሴ ግድብ በመገንባቱ፣ የህዳሴ ግድብ ኃይል በማመንጨቱ እንኳን ደስ አላችሁ እስከ ማለት ጭምር ደርሰው ነበርና ዓለም አቀፍ የሆነውን እይታ ጭምር የቀየርንበት፣ ትልቅ ድል ያበሰርንበት፣ ተሸንፈን ሳይሆን አሸንፈን ያሸነፍንበት ትልቅ የድል ቀን ነው። በሚገርም ሁኔታ የቅዳሜ ዕለት እዚህ አባይ ጓዳ ፕሮግራም እኔና ኡመር ስቱዲዮ ነበርንና ዜናውን ከሰማን በኋላ ለምን ከስቱዲዮ አንወጣም እያልኩት ነበረ። ምክንያቱም በጣም በተደጋጋሚ በዚህ ሀሳብ ላይ ቁጭቱም ጭምር ስለነበረ ይሄ አባይ ላይ ካለመሰራቱ ጋር ብቻ አይደለም፣ ካለማወቃችን ጋር ተደብሮ በጣም ብዙ ያጣናቸው ነገሮች ነበሩ። በተለይ ከተረት ያለፈ ትርጉም አልነበረውም የህዳሴ ግድብ። በዚህ አጋጣሚ የቀድሞው ጠቅላይ ሚኒስትር መለስ ዜናዊን ማንሳት ተገቢ ነው። ምክንያቱም እሳቸው በዚህ በህዳሴ ግድብ ጅማሮ ላይ ማንም ሀሳቡን ሊያስበው ይችላል። አሁን በጣም በታሪኮቻችን ላይ ትልቅ ስህተት ነው ብዬ የማምነው ኃይለ ሥላሴ፣ ቀዳማዊ ንጉሠ ነገሥት አጼ ኃይለ ሥላሴ የህዳሴ ግድብን ለመገንባት አስበው ነበረ። አስበው ነበረ።
አስበው ብቻ አልነበረም፣ አስጠንተው ነበር።
አዎ እኮ አስጠንተው ነበር። እኛ አሁን ጥናት አይደለም፣ ዩኒቨርሲቲ ሂድ እስቲ ማዕት ጥናት ነው እኮ ያለው። እሱ አይደለም አሁን mainly ለእኔ የሚያስፈልገኝ ዳቦና ሻይ ነው። በቃ አሁን ህዝቡ የተቸገረው ዳቦና ሻይ ነው እንጂ ዳቦና ሻይ ለመስራት የዳቦ ፋብሪካ ለመገንባት አስቤ ነበር። አልሰማህም። እኔ እንደዚህ አሁን
አይ እሱ ጋር አስበህ ነበረ፣ ለምን አላደረግከውም? አሰብክ፣ አጠናህ አይደለ? ካሰብክ በኋላ ወደ ጥናት ትመጣለህ። ጥናቱን በእጅ ጥናቱን አለመተግበር ሁለት ምክንያቶች ሊኖሩ ይችላል።
አሁን credit ለምንድን ነው የምታሳጣው ግን? የተጀመረው ነው credit ን ማግኘት ያለብን።
ያሰበውም credit ሊያገኝ ይገባል።
አልካድንም እኮ እሳቸው credit ኡን ያገኛሉ። Credit ያገኙ አላልኩም። ግን ለእኔ አሁን በእኔ እድሜ እኔ መናገር የምችለው በጣም by the way ቀዳማዊ ንጉሠ ነገሥት አፄ ኃይለ ሥላሴ በኢትዮጵያ ታሪክ ውስጥ እስካሁን ድረስ እኔ እናንተ ያለንበትም ህንፃ ጨምሮ ማለት ነው፣ እስካሁን ድረስ የአዲስ አበባ ማማ ዩኒቨርሲቲዎች ትልልቅ የሚባሉ የአፍሪካ ህብረትን ጨምሮ ትልቅ የሚባል ስራዎችን ሰርተዋል።
እውነት ነው።
አሻራቸው still የሚዘከር ነው። በህዳሴ ግድብ ግን የህዳሴ ግድብን ስናነሳ የቀድሞው ጠቅላይ ሚኒስትር መለስ ዜናዊን ሳያነሱ ማለፍ አይቻልም፣ አይታሰብም ጭምር። የህዳሴ ግድብን የምንገነባው እኛ፣ የእውቀቱ ባለቤት እኛ፣ የሀብቱ ባለቤት እኛ፣ የጉልበቱን ባለቤት እኛው ነን የሚል ሀሳብ አንስተው በጣም በከፍተኛ ሁኔታ ያኔ የነበረው የ political sabotage ን ወደኋላ ገታ እናረግና ትላንትና የነበረውን ቁርሾና መነቋቆር ወደኋላ ገታ እናረግና የሰሩ ሰዎችን እያመሰገንንም ደግሞ ማለፍ ማለት በሰሩት ልክ የሰሩትን ሰዎች አሻራቸውን በማጥፋት አይደለም። አንዳንድ ጊዜ ባለፈው አንድ የጠቅላይ ሚኒስትር መለስ ዜናዊ ምንድን ነው የሚባል አንድ I mean ዶክተር አብይ ወደ ስልጣን ከመጡ በኋላ ያጠፉት ስም አለ አይደለ? ጥፍት ነው እንዳለ ነው የጠፋው። የአፍሪካ ልቀት አካዳሚ በሚል ነው የተተካው። ያ የምንድን ነበረ የመለስ ዜናዊ አካዳሚ ነው የሚል ነበረ። ከዛ በኋላ የአፍሪካ ልቀት አካዳሚ በሚል ሙሉ ለሙሉ ነው። ያለፉ መንግስታቶች ይነስም ይብዛ የሰሩትን ነገር እያጠፋህ አይደለም አንተ አዲስ ነገር ልታመጣ የምችለው፣ ያለፉትን እያመሰገንክ ትውልድ እንደዛ ነው መዘከር ያለበት፣ ታሪኮችን መዘገብ ያለባቸው እንደዛ ነው ብዬ አምናለሁ። ይሄ የግል እምነቴ ነው፣ የግል እምነቴ ነው። እና ያለፉ የሰሩ ሰዎችን ታሪካቸውን ሙሉ ለሙሉ እያጠፋህ፣ ለዛ እኮ ነው by the way TPLF የመጀመሪያ ውድቀቱ ደርግ የሰራቸውን ነገሮች ለማጥፋት በማሰቡ ነው። እንደዛ ነው የምጠፋው። አንደኛው የአንደኛውን እስኪያጠፋ 5 ዓመት ይፈጅበታል። ስለዚህ ለሀገር ምንም ሳይሰራ 5 ዓመቱ ይመጣል። እሱ የሰነዳቸውን ሰነዶች እስኪቀድ ድረስ ማለት ነው። So እንደዚህ አይነት ነገሮች በእኛ ሀገር የፖለቲካ ባህላችን በቀደም አንስተን ነበር አይደል? የፖለቲካ ባህላችን ሁሌ ይሄ መራኮት ያለበት፣ መነቋቆር ያለበት፣ አንደኛው የአንዱን የሚያጠፋበት አይነት ነገር ስላለ እንጂ የሰሩትን ሰዎች መዘከር ያስፈልጋል፣ ማወደስ ያስፈልጋል፣ በሰሩት ልክ ማለት ነው።
ሁለቱንም እኮ ነው፣ የሰራውን ሰው ስህተቱንም ማለት የሰራውንም ስህተት ተሰንዶ ቢቀመጥ ከዛ ስህተት ውስጥ ምን ትማራለህ? ያንን ነገር ላለመድገም።
ልክ ነው።
ገብቶሃል። አሁን ችግሩ ምን መሰለ? የዛን ሰው ታሪክ እንዳለ ትሰርዝና ግን ያንን ታሪክ ትደግመዋለህ። እሱ ነው ያ ታሪክ ተሰንዶ ቢቀመጥ ግን ያንን ታሪክ ባለመድገም ታሪክን ትሰራለህ ማለት ነው።
ልክ ነው።
እና ለምሳሌ ሂትለርን ማስታወሻ ሐውልት አለው አይደለ? ሂትለር እንግዲህ በጣም ጨካኝ ከተባሉት ግለሰብ አንዱ ነው። ግን የሂትለር ሐውልት አለ። ለምን? ያንን ሂትለርን ሲታሰብ የሂትለር ጭካኔ ያደረገው ጥፋት ይታሰብና ትውልድ ውስጥ ምን ያመጣል? ሂትለር የሰራው ስህተት ጥፋት ምን ያክል በሰዎች ላይ ያመጣው ተጽዕኖን ታሪክ ያስታውሰዋል፣ ሰውም ያስታውሰዋል። ያንን ታሪክ ላለመድገም ሰው ያንን መንገድ ላለመከተል ራሱን ያስተካክላል ማለት ነው።
እሺ፣ ለምንድን ነው ግን በበዓሌ ቀን የምጨቀጭቀኝ ግን እንደዚህ? ዛሬ እኮ
የድል ቀን አይ
የድል ቀን ነው። I think ከዚህ በኋላ የኢትዮጵያ renaissance፣ የኢትዮጵያ መጻኢ ዕድል ሁልጊዜ ከጨለምተኝነት እንውጣ ብለን በጣም እንሞግት ነበርና ዛሬ እንግዲህ ትላንትና ከጨለማ የወጣንበትን የመጀመሪያ ምዕራፍ አጠቃላይ የህዳሴ ግድቡ ተገንብቶ ሲያልቅ 6450 ሜጋዋት የኤሌክትሪክ ኃይል ማመንጨት ይጀምራል። በነገራችን ላይ በግብጽ በኩል ለአውሮፓ የኤሌክትሪክ ኃይል የመሸጥ ፍላጎትም አለን። ከዛ ውጭ ደግሞ የመሸጥ እድሉም አለን። ምክንያቱም የአውሮፓ ገበያም ጭምር የዚህ የኤሌክትሪክ ኃይልን ፍላጎት ስለሚያሳይ በጅቡቲ፣ በዚህ በኬንያ፣ በሱዳን አካባቢ የመጀመሪያው ስምምነት ስላለን እዛም አካባቢ ላይ የውጭ ምንዛሪ ማምጣት የሚቻልበት እድል ቀላል የሚባል አይደለም። በዚህ ሂደት ውስጥ እንግዲህ credit ኡን መውሰድ ያለባቸው አካላቶች credit ኡን እየወሰዱ በዚህ ሂደት ውስጥ የተሳተፉ በጣም በብዙ ሺህ የሚቆጠሩ ኢትዮጵያውያን ወጣቶች አሉ። ያ ሙቀት ሳይበግራቸው ኢንጂነር ስለሺ በቀለን፣ I mean ኢንጂነር ስለሺ በቀለንም ኢንጂነር ስመኘው በቀለንም እንደዚሁ ማንሳት ያስፈልጋል። እነሱ ኖሮ ቢሆን ኖሮ፣ ኢንጂነር ስመኘው ኖሮ ቢሆን ኖሮ ምን ይሰማው ነበረ ብዬ አስባለሁ። እና እንደዚህ ለሀገር የሰሩ ሰዎችንም መዘከር፣ በተለይ በዚህ ህዳሴ ግድብ ላይ አሻራቸው ቀላል የማይባል ሰዎች አሻራ አኑረዋል። እናቶቻችን፣ አባቶቻችን ከመቀነታቸው ፈተው ለዚህ ህዳሴ ግድብ ትልቅ አስተዋጽኦ አድርገዋል። ነገ ብርሃን እናያለን ብለው ይኸው የብርሃናቸው ብስራት ዜና ደግሞ እንደዚሁ እየተሰማ ይገኛል። እጅግ
እንዲሁም ደግሞ በአረቡን ዓለም በማሳወቅ በራሳቸው ገንዘብ ገብተው እንደነ መሐመድ አላሩሲ ያሉትን ማንም ባልነቃበት፣ ዲፕሎማቶች የመንግስት እንትን ባላሉበት በራሱ ወጪ እያንዳንዱ አረቡ ቴሌቪዥን ውስጥ ገብቶ በመሟገት እነ ሱሌማን አብደላ ትልቅ ስራ የሰሩት እነሱም ዋጋ ይገባቸዋልና ታላቅ አክብሮት ይገባቸዋል። እንደዚሁም ኡመር መኮንን።
የዚህ የህዳሴ ግድብን በተመለከተ እንግዲህ በጣም በርካታ ሰዎች የማያውቁትን ነገር እንዲያውቁ ሲያደርጉ የነበሩ፣ በተለይ ደግሞ የህዳሴ ግድብ የኔ ጉዳይ ነው በሚል እንግሊዝኛም አረብኛም መናገር የቻሉ ሰዎች በዓለም አቀፍ ሚዲያዎች ላይ እየገቡ ሲሞግቱ የነበሩ፣ የዛሬ ላይ ጠዋት እየሰማው ነበረ ኡመርን፣ ግብጽ ምን ተሰምቷት ይሆን? የመጀመሪያውን ብርሃናችንን ስንለኩስ ምን ተሰምቷት ይሆን? ሱዳንስ ምን ተሰምቶት ይሆን? እያልኩ እያሰብኩ ነበርና በጣም ዓለም አቀፍ ሚዲያዎች፣ በጣም በርካታ ዓለም አቀፍ ሚዲያዎች የህዳሴ ግድብን በተመለከተ ለኢትዮጵያውያን ትልቅ የድልና የብስራት ዜና ነው። በተለይ ደግሞ ኢትዮጵያ እንደምታውቀው 60% የሚሆነው የዚህ ኤሌክትሪክ ኃይል ተጠቃሚ አይደለም በማህበረሰብ ደረጃ። ስለዚህ ይህንንም ተጠቃሚ ማድረግ የሚችልና የሚሸጥም ኃይል ጭምር ሊኖራት እንደሚችል የተለያዩ የውጭ ሚዲያዎችም ይህንኑ ሀሳብ እያነሱ ነበር። የተለያዩ የክልል ርዕሰ መስተዳድሮችም የዚህን የህዳሴ ግድብን መገንባት ኃይል ማመንጨትን ተከትሎ ለመላው የሀገራችን የክልሉ ህዝቦችም ጭምር ጥሪያቸውን እያስተላለፉ፣ እንኳን ደስ አላችሁ መልእክቶቻቸውን እያስተላለፉ እንደነበረ እየተመለከትኩ ነበር። ምክንያቱም የህዳሴው ግድብ በነገራችን ላይ በኢትዮጵያ ይገንባ እንጂ የአፍሪካ ብርሃን፣ የህዳሴ ግድብ በኢትዮጵያውያን ጉልበት፣ በኢትዮጵያውያን እውቀት፣ በኢትዮጵያውያን ሀብት ይገንባ እንጂ የአፍሪካውያን የነጻነት ተምሳሌት ነው። ከዛ አለፍ ስንል በዓለም አቀፍ ደረጃ በራስ ሀብት፣ በራስ እውቀት፣ በራስ ጉልበት አፍሪካ በአፍሪካ ሀብት መስራት እንደምትችል የታየበት ትልቅ ተምሳሌት ነው። So ይሄንን ማስቀጠል ያስፈልጋል። ሌሎች አፍሪካ ሀገሮች ከዚሁ ትልቅ ተሞክሮ ይወስዳሉ። በዚህ ሳምንት ውስጥ እንግዲህ በጣም በርካታ አሪፍ አሪፍ የድል ዜማዎችን፣ የድል መረጃዎችን እየሰማን ነው። የዓለም አቀፍ ጉዳይ እንመለከታለን። በዛሬው ይመለከተኛል ፕሮግራማችን የዓለም አቀፍ ጉዳዮች ዩክሬንን ተከትሎ ኢትዮጵያ ምን ምን ድሎች አስመዘገበች፣ ከዚህ ከአውሮፓ ህብረት ጋር በተያያዘ ያሉ ሀሳቦች እናነሳለን። የዘር ፖለቲካ በኢትዮጵያ ውስጥ ያለውን ሀሳብ እንደዚሁ እናነሳለን። በቀደም ታስታውሳላችሁ የአፍሪካ ህብረት የስዋሂልኛ ቋንቋን አምስተኛ የስራ ቋንቋ አደረገ ብለን መረጃ ነግረናችሁ ነበረ። ከዚህ ጋር በተያያዘ እንግዲህ ቁጭታችንን አንስተን ነበር። እንዴት 115 ሚሊዮን ህዝብና ቤት ቆጠራ ባላረጋገጠው ቁጥር ልክ ነው የምነግራችሁ እኔ፣ ህዝብ ያላት ሀገር አማርኛ ቋንቋን የማይናገር፣ የማይግባባ ብዙ ሰው በሌለበት ሂደት ውስጥ የአፍሪካ ህብረት የስራ ቋንቋ፣ የአፍሪካ ህብረት ርዕሰ መዲና አዲስ አበባ ሆና የነጻነት ተምሳሌት የሆነች ሀገር በነጻነት እንደዚህ እኔና እናንተ የምንግባባበት የአማርኛ ቋንቋ እንዴት የስራ ቋንቋ ሊደረግ አልቻለም ብለን ቁጭታችንን ነግረን ነበረ። I think ውጭ ጉዳይ ሚኒስትር ቁጭታችንን የሰማ ይመስለኛል። ስለዚህ አራቱን የስራ ቋንቋዎችን የባህል እና ስፖርት ቱሪዝም ሚኒስትር ይመስለኛል ይሄንን ሀሳብ አሁን ወደ ተግባር እንዲገባ የሚያስችል ስራ እየተሰራ ነው። የትኞቹ ቋንቋዎች ያስተሳስሩናል፣ የትኞቹ ቋንቋዎች ላይ የትኞቹን ፊደል ብንጠቀም የሚለውንም ሀሳብ ዛሬ ብናነሳው መጥፎ አይደለም። የኢትዮጵያ አዳዲስ የሆኑ የዲፕሎማሲ platform ኦች እየተከተለች ያለች ይመስላል። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ አዲስ የዲፕሎማሲ format የተከተሉ ይመስለኛል። ምክንያቱም ከወዳጆቻቸው ጋር ወዳጆቻቸውን ለማገናኘት እየወሰዱ በዛው ልክ ደግሞ የሀገራቸውን ጥቅም ለማስጠበቅም ያደረጓቸው ሰሞነኛ የሆኑ ጉዳዮች እንደዚሁ እያነሳን ኢትዮጵያን ለማሻገር በሚደረገው ጥረት ውስጥ ጥሩ ሲሰራ ጥሩ ሰርተናል፣ መጥፎ ሲሰራ ደግሞ ልክ አይደላችሁም እያልን የምንተችበት፣ ለሀገር ስለ ሀገር የምናወራበት የይመለከተኛል ኢትዮጵያ በአዋሽ 90.7 ኤፍኤም ላይ እየተደመጠ ይገኛል። ታምራትና መሐመድ ከአብርሃም ሰብስቤ ጋር በጋራ ተደምረን አብረን አዋሽ 90.7 ላይ እንገኛለን። ሀሳብ አስተያየቶች ይኖራችኋል። ዛሬ እኔና ታሜ ብዙ አናወራም። ምክንያቱም እናንተ የእንኳን ደስ አላችሁ መልእክቶቻችሁን በደንብ አድርጋችሁ ልትሰጡ ትችላላችሁ። 6804 ላይ እንደዚሁ መደወል ይቻላል። 0115543316 መጨረሻውን 19 አድርጋችሁ ደውሉ። ሀሳብ አስተያየቶቻችሁን ስጡ። እኛ ጋር ያለውን የደስታ ስሜት፣ እኛ ጋር ያለውን የደስታ ሀሳብ፣ እኛ ጋር ያለውን ዓለም አቀፍ መረጃ እና የኢትዮጵያን ቀጣይ መጻኢ እድል እንዳያበላሽ። By the way ብርሃን ሲለኮስ ጨለማ እንደሚኖር ማሰብ በጣም ቀላል ነው። ማሰብም ያስፈልጋል። በጣም ብዙ አገሮች ብርሃን ባዩበት ቅጽበት ጨለማን ተመልክተዋል። ብርሃኑን የሚያስቀጥል system፣ አስተዳደር፣ ስርዓተ መንግስት ያስፈልጋል። That's why ቀደም ሲል ያልናቸው ነገሮችን ማንሳት ያስፈለገው በተለይ ከዚህ ከዘር ፖለቲካ ጋር በተያያዘ በጣም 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 ብዙ ያጣናቸው ነገሮች አሉ። እንዴት ተጀመረ? ምን ላይ ያቆማል? ከዚህ ቀደም ታስታውሳላችሁ፣ በተከታታይ ክፍል ብሔርተኝነትና ዘረኝነትን ለይቶ የማያውቅ ማህበረሰብ ክፍል ውስጥ የዚህ የዘረኝነት አስተሳሰቡ እንዴት ሰው ጋር እያሰረጹ እንደሚገኙ በጣም በርካታ መረጃዎችን አንስተን ነበረ። የህዳሴ ግድብን ብርሃን ለማጣጣም፣ የህዳሴ ግድብን የውጭ ምንዛሪ እንደ ሀገር ለማጣጣም፣ አገራችን እያስገኘች ያለችውን ድል ለማጣጣም፣ ከጦርነት ለማላቀቅ በጣም ብዙ ስራዎች ይጠበቁብናል። እነዚህን ስራዎች ለመስራት ጤናማ የሆነ አመለካከት ያስፈልጋል። ይህን ጤናማ አመለካከት እንዴት እንገነባለን ነው ጥያቄው። ዛሬ እሱን እንነጋገራለን። በኢትዮጵያ ትልቁን የብስራት ዜና ሰምተናል። የመሰረተ ድንጋይ ከተቀመጠ ጊዜ ጀምሮ የአካባቢው ሙቀት ሳይበግራቸው ሌት ተቀን ሲደክሙ የነበሩ ሁሉ ጥረታቸው ተሳክቶ ዛሬ እንኳን ደስ አላችሁ፣ እንኳን ደስ አለን፣ ጥረታችሁን ለማየት ስለበቃችሁ። ይሄንን ሁኔታ በጊዜ ሳይወሰኑ ፕሮጀክቱን በንስር እይታ በመከታተል ሙያዊ ኃላፊነታቸውን እየተወጡ ለነበሩ፣ አሁንም ድረስ ላሉ ጀግኖቻችንን ጭምር ማመስገን ያስፈልጋል። ይሄ የድል ብስራት የብሔር ማንነት ሳይገድባቸው፣ ድንበር ሳይገድባቸው፣ ይሄ የኔ ነው የኔ የሚል አይነት አኳኋን ውስጥ ሳይገቡ ይሄን ድል እንዲያጣጥሙ በዚሁ አጋጣሚ ድሉ የጋራ ድላችን ነው፣ የጋራ ድምር ውጤታችን ነው፣ ሀብቱም የጋራ ድምር ሀብታችን ነውና እንደ ሀገር ሲታሰብ በዚህ ረገድ የመጀመሪያው ምዕራፍ ቀደም ሲል እኔና ታሜም ስናነሳ የነበረውን የቀድሞው ጠቅላይ ሚኒስትር መለስ ዜናዊን ማንሳት ተገቢ ነው። ይሄ የህዳሴ ግድብ መሰረተ ድንጋይ ሲጣል የተናገሩት ንግግር ነበረ። እሱን ንግግር አሰምተን ተመልሰን እንመጣለን። አብራችሁን ቆዩ።
በወንዙ ተጋሪ አገሮች መካከል በውሃ አጠቃቀም ዙሪያ የሚታዩ ልዩነቶችን የሁሉንም አገሮች ጥቅም በሚያስጠብቅ አኳኋን ለመፍታት ያስችላል። ጥቅሙ ለኢትዮጵያ ብቻ ሳይሆን ለጎረቤት አገሮች ሁሉ በተለይም ለሱዳንና ግብፅም ጭምር በመሆኑ ፍትህ የሰፈነበት ሁኔታ ቢኖር የግድቡን ወጪ ሶስቱም አገሮች ሊሸፍኑት በተገባ ነበር። እያንዳንዱ አገር ከግድቡ በሚያገኘው ጥቅም ልክ ወጪውን ይሸፍን ቢባል ሱዳን ቢያንስ የወጪውን 30%፣ ግብጽ ደግሞ የወጪውን 20% መሸፈን በተገባቸው ነበር። ይሁንና በአባይ ወንዝ አጠቃቀም ዙሪያ እንዲህ አይነቱ ገንቢና ፍትሃዊ አሰራር እስካሁን ድረስ ሊሰፍን አልቻለም። በመሆኑም ወጪውን በሙሉ ኢትዮጵያ ለመሸፈን የተገደደችበት ሁኔታ ተፈጥሯል። ይባስ ብሎም ግድቡን ለመስራት ብድርና እርዳታ እንዳናገኝ የተለያዩ ኃይሎች ባደረጉት ከፍተኛ ርብርብ ምክንያት የፕሮጀክቱን ወጪ ለመሸፈን የሚተባበረን ሀገር ወይም ተቋም ማግኘት አልቻልንም። ስለሆነም ወጪውን ብቻችንን ከመሸፈን አልፈን ከራሳችን ቁጠባ ለመሸፈን የምንገደድበት ሁኔታ ተፈጥሯል። የሚኖረን አማራጭ አንድም ግድቡን አለመስራት ነው፣ አለበለዚያም እንደምንም ወጪውን በራሳችን መሸፈን ነው። ከእነዚህ ሁለት ከባድ አማራጮች መካከል የኢትዮጵያ ሕዝብ ምርጫ የትኛው እንደሚሆን ግልጽ ነው። በተለመደው ወኔው ምንም ያህል ድሃ ብንሆንም ድህነታችንን ለማስወገድ ማንኛውንም መስዋዕትነት ለመክፈል ዝግጁ ነን። ስለዚህ ፕሮጀክቱ መሰራት አለበት እንደሚል ላፍታም ያህል አልጠራጠርም። ሁለት መሰረታዊ መልእክቶችን በዚሁ አጋጣሚ ማስተላለፍ እንፈልጋለን። በወንዙ የመጠቀም መብታችን እንዳንገለገል የሚገታን ምንም ነገር አይኖርም። ለማስተላለፍ የምንፈልገው ሁለተኛው መልእክት በወንዞቻችን ለመጠቀምና ድህነትን ለማስወገድ የምናደርገው ጥረት ሁሉ ራሳችንን ጎረቤቶቻችንም ጭምር ለመጥቀም እንጂ ማንንም ለመጉዳት አለመሆኑን ነው። ይህ ግድብ በአባይ ተፋሰስ ሀገሮች መካከል እንዲኖር ለምንፈልገውና የሁሉንም ሀገሮች ጥቅም ለሚያስጠብቀው ትብብር መታሰቢያ ሐውልት እንዲሆን በሌላ አቅማችን ያበረከትነው አስተዋጽኦ መሆኑ እንዲታወቅልን እንፈልጋለን። በዚሁ አጋጣሚ የወንዙ ልጆች የሆኑ ህዝቦች ሁሉ አዲስ የትብብር ምዕራፍ እንድንጀምር የከበረ ጥሪያችንን እናቀርብላቸዋለን።
ግድቡን በተመለከተ ግድቡ እንደገና እናረጋግጥላቸው የግብፅን የሱዳንን ጥቅም አይጎዳም። ነገር ግን የግብፅ ህዝብ እንዲተማመን ከተፈለገ ግብፃዊ፣ ሱዳናዊ፣ ኢትዮጵያዊ የውጭ ሙያተኛ ያሉበት መጥተው ይሄ ግድብ በግብፅና በሱዳን ላይ የሚያስከትለው ተጽዕኖ ምን እንደሆነ በነፃ መንገድ ያጣሩ። አጣርተው እነሱ ይንገሯቸው። እኛ ከምንነግራቸው ማመን ከተሳናቸው ነፃ የሆነ አካል ተቋቁሞ ይሄ እኛ እያልን ያለነው ነገር ትክክል ወይም ስህተት መሆኑ ያጣራ፣ ያረጋግጥ። ለዚህ ዝግጁ ነን ነው ያልናቸው። ይሄ ማለት ግድቡ ስራ እናቋረጣለን ማለት አይደለም። አሁን ትላንትና ጋዜጠኞች ሲያነሱብኝ እንደነበረው ለአንድ ደቂቃም ቢሆን አይቋረጥም እያልን ያለነው የተናገርነው ቃል በሙሉ ትክክል ለመሆኑ እኛ በራሳችን አንደበት ከምናረጋግጥ ይልቅ international ግብጽ፣ ኢትዮጵያ፣ የሱዳን እና ከዛ ውጭ የሆኑ ሙያተኞች ያሉበት አንድ ቡድን ተደራጅቶ ይሄ ግድብ ሲሰራ በሱዳን ላይ የሚያስከትለው በጎ መጥፎ ተጽዕኖ ምን እንደሆነ፣ በግብጽ ላይ የሚያስከትለው መጥፎ ወይ በጎ ተጽዕኖ ምን እንደሆነ ነፃ ሆኖ አጣርቶ ያውጣ። እኛም በተግባር እናየዋለን፣ መላው ዓለምም ያውቀዋል፣ ግብፃውያንም ያውቁታል። ከዛ በኋላ ይሄ ግድብ የሚጎዳ ከሆነ ያው ተጋለጥን ማለት ነው። ይሄ ግድብ የሚጠቅም ሆኖ ሳለ ግብፅንና ሱዳንን ለማጥፋት የተዘጋጀ ነው እየተባለ ሲነዛ የነበረው ፕሮፓጋንዳ ውሸት ከሆነ ደግሞ እኛ ብቻ ሳንሆን ውሸት ነው፣ ይሄ ቅጥፈት ነው ብለን የምንናገረው ነፃ ሙያተኞች ጭምር ይሆናል። ይህን ስራ ስንጀምር ግን የጥፋቱ ድምጽ ብቻ ነው የነበረው። ያ የጥፋቱ ድምጽ በነበረበትም ሁኔታ እንሰራዋለን ብለን ቆርጠን ነው የገባነው። ስለዚህ በተግባር እያየን ያለነው ከገመትነው የተሻለ እንጂ የከፋ ሁኔታ የለም። ከዚህ የከፋ ሁኔታም ቢኖር እንሰራዋለን ብለን ቆርጠን ወስነን ስናበቃ አሁን የተሻለ ሁኔታ በሚፈጠርበት ወቅት ግራ ቀኙን የምናይበት ምንም ምክንያት የለም። ስለዚህ ከዚህ አኳያ ህብረተሰቡ ምንም የሚያጠራጥር ነገር የለም። ይሄ ግድብ ይሰራል። ይህን ግድብ የሚያቆም ምንም ኃይል የለም።
ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት ፕሮግራማችን ነው። ጣቢያው አዋሽ 90.7 ነው። ቀደም ሲል የሰማችሁት ይህንን የህዳሴ ግድብ የሚያቆም አንዳችም ኃይል የለም። አንድ ጊዜ ተሽጧል፣ ሌላ ጊዜ በግብፅ ጀት ሊመታ ነው እየተባለ ሲሟረትበት የነበረው የህዳሴ ግድብ ፕሮጀክት ኃይል አመንጭቷል። ይህን ስትሉና ስትነዙ የነበራችሁ ሰዎች ምን ይውጣችሁ ይሆን ነው ጥያቄው። ለሁሉም ግን ለመላው ኢትዮጵያውያን ለጠላቶችም ቢሆን እንኳን ደስ አላችሁ፣ እንኳን ደስ አለን። ፕሮጀክቱ እዚህ ደረጃ እንዲደርስ ላደረጋችሁት ተጋድሎ፣ በተለይ ግድቡ ሰራተኞች በጣም በከፍተኛ ሙቀት ውስጥ ከፍተኛ የሆነ ዋጋ የከፈላችሁ መሪዎች፣ ዲፕሎማቶች እንዲሁም ከሁሉም በላይ መላው የኢትዮጵያን ሕዝብ እንኳን ደስ አለን፣ እንኳን ደስ አላችሁ። በተለያየ በተበጣጠሰ አኳኋን ገንዘብ ሲያሰባስቡ የነበሩ ሰዎችን አስታውሳለሁ። በዚህ ረገድ በዲጂታል ሚዲያው፣ በኤሌክትሮኒክስ ሚዲያው፣ በ print ሚዲያው፣ በሌሎችም platform ኦች በራስ ተነሳሽነት የኢትዮጵያን ህዳሴ እውን ለማድረግ ሲጥሩ የነበሩ ሰዎች ዛሬ ብርሃናችሁን ለማየት ስላበቃችሁ እንኳን ደስ አላችሁ። ከዚህ በኋላ እንግዲህ የህዳሴ ግድብ ሙሉ አቅሙን ተጠቅሞ ኃይል ማመንጨት የሚጀምርበት፣ እንግዲህ ከዚህ ቀደም ስንል እንደነበረው የብዙ ነገሮቻችን፣ የጠቦቻችን፣ የጦርነቶቻችን፣ ባለስልጣኖቻችንም ልክ እንደዚሁ ያልተገባ አይነት፣ በተለይ ሁሉንም እያልኩ አይደለም። ሁልጊዜ ባለስልጣን ብዬ ስናገር ሁሉንም እያልኩ እንዳልሆነ ይወሰድልኝ። በተለይ በተለይ ለዚህ ሁሉ ውድቀታችን እየዳረገን ያለው ድህነታችን ነው። ድህነትን ማሸነፍ ሲቻል፣ ድህነትን መሻገር ሲቻል እዛና እዚህ የሚነሱ መራኮቶች፣ ጥቂት ባለሀብቶች ብቻ የሚበሉባት፣ ብዙዎቻችን ደግሞ የበይ ተመልካች የምንሆንባት ኢትዮጵያ ከፍ እያለች ትመጣለች። ድህነትን ማሸነፍ ሲቻል፣ ድህነትን ማሸነፍ የሚቻለው በቴክኖሎጂ የዳበረ፣ በስነ አስተሳሰብ ወይንም ደግሞ በአእምሮ ልማት የዳበረ የማህበረሰብ ክፍል እንዲሁም ደግሞ ተመጣጣኝ የሆነ ሀብት ሲኖር ነው። ተመጣጣኝ ሀብት እንዲኖር ከሚያሳዩ መነሻዎች መካከል የህዳሴ ግድብ አንዱ ይመስለኛል። አይመስልም ታሜ?
ነው። እንደውም ወደ ምን ይወስደናል ብዬ እኔ አምናለሁ። አሁን በዓለም ላይ hard power እና soft power የሚል ነገር አለ ማለት ነው። አሁን ወደዚህኛው ወደ soft power ጎራ የተቀላቀልን አድርጌ ነው የምቆጥረው። ምክንያቱም አቅም አዳብረናል። በብዙ challenge ውስጥ፣ በብዙ ማለት በብዙ ተግዳሮት ውስጥ አልፈን ዛሬ 375 ሜጋ ኃይል የሚያመነጭ ኃይል ማመንጨት ጀምረናል ማለት ነው። ይሄ ማለት ከ2 ዓመት በኋላ ወይ ከ2 ዓመት ተኩል በኋላ ደግሞ በሙሉ አቅሙ ሲያመጣ ምን ይሆናል ማለት ነው? እስከ አውሮፓ ድረስ የሚደርስን የሽያጭ ማከናወን እንችላለን። ስለዚህ soft power ላይ ምን አለ ማለት ነው? የ soft power ጥቅሙ እኩል ለኩል የመደራደር አቅም ይኖራል ማለት ነው ከሌሎች ጋር። አሁን ሌሎች መጥተው ይህን አድርግ፣ እርዳታ እንከለክልሃለን፣ ይህን ካላደረግክ ምናምን የሚሉት ነገር እዚህ ጋር ሰርተን አሳይተናል፣ በራሳችን መቆም እንደምንችል። ለምሳሌ ሲንጋፖር ትንሽ ሀገር ናት እኮ አደለ? የሆነ ነገር ምን አደረጉ? በቴክኖሎጂ በትምህርት ራሳቸውን አበለጸጉና ዛሬ ሲንጋፖር ትልቅ Soft power ካላቸው አገራት ትልቁ ናት። በቃ በሳይበር ባለው power ዋ የታወቀች ናት። በንግድ የታወቀች ናት። ዓለም ላይ ትልቁን የንግድ እንቅስቃሴ ከሚደረጉበት ማዕከላት ሲንጋፖር ናት። እኛም አፍሪካ ቀንድ ላይ አባይ ላይ ይህንን ታላቅ የሆነውን ህዳሴን ገደበን ወደ ምን መጥተናል ማለት ነው። አሁን ወደ ሁለት እግራችንን ለመቆም እየተንደረደርን ያለ ነው ማለት ነው። በሙሉ አቅሙ በሚያመነጭበት ጊዜ አንደኛ እኛም ከድህነት የምንወጣበት ብዙ አማራጮችን የምናገኝበት፣ ሌሎችንም ተመሳሳይ የሆኑ ግድቦችን የምንገነባበት አቅምን ይፈጥርልናል። ወገኖቻችንም ህዝቦቻችንም ከጨለማ ወጥተው በተሻለ ኑሮ እንዲኖሩ የሚያደርግን አቅምን ይፈጥራል ማለት ነው። ይሄ ሲሆን ማለት ህዝብ የተሻለ ኑሮ መኖር ሲጀምር፣ የተሻለን ነገርን ማምጣት ሲጀምር ሀገር ምን እየሆነች ትመጣለች? በኢኮኖሚ እየበለጸገች የማህበረሰቡም ከጦርነት ከምን ውስጥ ይወጣና በማሰብም አንደኛው ትልቁ የመባያችን ምክንያት ድህነት ነው። የኢኮኖሚ ዝቅጠታችን ነው የሚያባላን ማለት ነው። ወደዚህኛው ነገር ስንመጣ ግን ወደ ማሰብ እንመጣለን። በማሰብ በሀሳብ ማመን እንጀምራለን። በ logic ማመን እንጀምራለን ማለት ነው። እና ትልቅ ትልቅ ዋጋ አለው ማለት ነው። ኢትዮጵያ አሁን ከፍ እያደረጋት ያለ ፈጣሪ አለ፣ ወደ እንትኗ ወደ መንበሯ እያመጣት እንዳለ በጣም በጣም እርግጠኛ ነኝ። ደስም ብሎኛል። ያው ለመናገር ራሱ በጣም እንትን ይላል። ምክንያቱም እንደምንችል አሳየን። በቃ ፈጣሪ ረዳን፣ እንደምንችል አቅም እንዳለን አሳየን። በተለይ መባላትን ትተን እዚህ ጋር አይተህ ከሆነ ህዳሴው ላይ እኮ GoFundMe ያደረጉ የመንግስትን ይቃወሙ የነበሩ አካላትም ጭምር ኢትዮጵያውያንም ጭምር ነው እኮ እዚህ ነገር ላይ የተሳተፉት። የሁላችንም አሻራ ነው። ተቃዋሚም፣ የመንግስት ደጋፊ፣ መንግስትም ሁሉም ተረባርቦ ይህንን ሐውልት አቁሞታል ማለት ነው። ስለዚህ እዚህ ጋር ይሄ ትልቁም ተምሳሌታችን ነው። ህዳሴ ግድብ ላይ የሰራ ነው የተባበርነውን ክንድ እንዲሁ በሌሎች በፖለቲካችንም ላይ ብናመጣው ትልቅ ነገር መለወጥ እንችላለን። እንደገና ዳግማዊ አድዋ ነው የሚሆነው። ማለት የበፊቱ physical የሆነ ሰው መጥቶ ነው ባሪያ ሊያደርገን የመጣ። አሁን ግን ለዘመናት ባሪያ ያደረገንን ድህነትን ምን እያደረግን ነው ማለት ነው? ድል እየነሳ ነው ማለት ነው። የመጀመሪያ ድል መንሻችን ትላንትና ተበሰረ፣ አቅም እንዳለን ማለት ነው። ስለዚህ ሙሉ ለሙሉ ከድህነት ባርነት ውስጥ ለመውጣት ፖለቲካችን መስተካከል፣ ፖለቲካችን ለመስተካከል ደግሞ የብሔርተኝነት ጠባብ ትንንሽ የሆኑ ነገሮች ትተን በጋራ እንደ ሰው ማሰብ ብንጀምር አይደለም ህዳሴን ለአፍሪካ የሚበቃ ለዓለምም ተምሳሌት የሚሆን ቅድም እንዳልከው አቅም እንዳለን እናሳያለን። እንዲሁ በባዶ ትልቅነት ሳይሆን ሰርተን ትልቅ መሆናችንን፣ ሰዎች መሆናችንን፣ ብርቱዎች መሆናችንን የምናሳይበት ትልቁ ተምሳሌታችን የህዳሴ ግድብ ትልቁ point of view ማለትም ወይም ዋናውን የእይታችን ነጥብ አድርገነው ብናነሳው ትልቅን ትልቅን ነን የምንለውን ነገር በጉራ ብቻ ሳይሆን ሰርቶ በማሳየት እንጀምራለን ማለት
By the way አንዱ ትልቅ ነበርን ትልቅም እንሆናለን የሚለውን አባባል ትላንትና አረጋግጫለሁ። ወደ ትልቅነት የተሻገርንበት የመጀመሪያ ምዕራፍ ስለነበረ ይህን አስመልክቶ የዓለም አቀፍ ሚዲያዎች በጣም በርካታ ዘገባዎችን እየሰሩ ነበር። የትላንቱን የጠቅላይ ሚኒስትር ዶክተር አብይ አህመድን የህዳሴ ግድብ ኃይል ማመንጨትን ብስራት አስመልክቶ ማለት ነው። የብሉምበርግ የተባለ ሚዲያ ኢትዮጵያ ማንንም የመጉዳት ሀሳብ እንደሌላት፣ ሁሌም ቢሆን በትብብር መስራትን ነው የምታስቀድመው የሚል ሀሳብ አንስቷል። በተለይ ደግሞ በዚህ ለሱዳን፣ ለኬንያ የኤሌክትሪክ ኃይል ለመሸጥ እየሰራች ያለችበትን ሁኔታ አንስቶ ለአውሮፓን በግብጽ በኩል የኤሌክትሪክ ኃይል ሽያጭን በማከናወን ቀጠናዊ የሆነ ትስስርን ለማስፋት እንዳለመች ጭምር ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረው ነበረ። እሱንም ጭምር ዘገባው አካቶ ነበረ። ቪኦኤ ደግሞ 110 ሚሊዮን የሚሆነው የኢትዮጵያ ማህበረሰብ መካከል 60% የኤሌክትሪክ እጦት እንደሚሰቃይ፣ ከዚህ ደግሞ ግድቡ የኤሌክትሪክ ኃይል ማመንጨት መጀመሩ ለብዙ ኢትዮጵያውያን ተስፋን የሚሰንቅ ነው። የዚህ የታላቁ የኢትዮጵያ ህዳሴ ግድብ የተገነባው በኢትዮጵያን ቢሆንም ጥቅሙ ግን ለመላው አፍሪካውያን ወንድሞችና እህቶቻችን ነው የሚል ዘገባም ደግሞ CGTN ዘግቦ ነበረ። እንግዲህ ዓለም አቀፍ ሚዲያዎችም ትኩረት እያገኘን መጥተናል ማለት ነው። መጀመሪያ ዓለም አቀፍ ሚዲያዎች ትኩረት ነፍገውን ነበረ በዚህ በሰሜኑ በነበረው ጦርነት። ምክንያቱም እነሱ ይቀናቸው የነበረው የኢትዮጵያ ላይ፣ በነገራችን ላይ እኔ ከዚህ even አሁን ይሄን ዜና ራሱ እነሱ አንስተው ሲሰሩት ተጠራጣሪ እንድሆን ነው ያደረጉኝ። ከምን context አንጻር ነው የሰሩት ሁላ እስክል ድረስ ማለት ነው። ምክንያቱም ያለ አንዳች ጥቅም ምንም ነገር ላንተ cover እንደማይሰጡ ያረጋገጥኩበት ነው። ቀደም ሲል ሰሜን ላይ በነበረው ጦርነት ታስታውሳለህ? በጣም በርካታ ሚዲያዎች እኛ ሀገር ውስጥ ገብተው ሀገራችንን በማተራመስ ከፍተኛው ሚና ሲጫወቱ የነበሩ ሲኤንኤን፣ ቢቢሲን ጨምሮ ሌሎችም ሚዲያዎች ነበሩ፣ ዓለም አቀፍ ሚዲያዎች። እና አሁንም ጭምር ኢትዮጵያ በህዳሴ ግድብ የደረሰባት ከፍተኛ የሚባል ዓለም አቀፍ ተጽዕኖ ነበረ። በተለይ የአረብ ሊጉ ከፍተኛ ተጽዕኖ ለማሳደር ሙከራ ተደርጓል፣ አልተሳካም። እኛ ደግሞ በጽኑ ትዕግስት ብርሃን ለማየት ችለናል። አድማጭ አለ እያለኝ ነው። ሀሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
እንዴት አረፈዳችሁ?
አለን አለን።
በለጠ ከወረታ።
እሺ፣ እንዴት ነህ?
አለሁ። ያው ለሁላችንም ጥሩ ደስታ የሰማንበት ነበር። በዚህ አጋጣሚ እንኳን ደስ አላችሁ ማለት እፈልጋለሁ። በመቀጠል ያው የአባይ ህዳሴ ግድብ መገደቡ ለእኛ ብዙ ጠቀሜታዎችን ይዞ የሚመጣ ነገር ነው ለኢትዮጵያውያን። እንደምታውቁት ተማሪው ካለው ቀንሶ፣ መንግስት ሰራተኛው ስሬ ብሎ ከሚበላው ቀንሶ፣ ሁሉም እያንዳንዷ እናት ሰርታ የምታድር የቀን ሰራተኛው እየቀነሰ የህዳሴ ግድብ ከዚህ ደረጃ ላይ አድርሶታል። ይሄ በተለይ በጣም ጥሩ ነገር ነው። እንደምታውቁት 2003 ከተጀመረ በኋላ ወደ 11 ዓመት ቆይቶ 84% ደርሷን ተብሎ ጥሩ ዜና ሰምተናል። እና የመጀመሪያውም ኃይል ለማመንጨት ትናንት ሲነገር ነበር። በጣም ደስ የሚል ነው። እንደምታውቁት እንግዲህ ባለፈው በለውጡ ላይ እኛ ካልመራን ኢትዮጵያን ህዳሴው ግድብ ይሸጣል፣ በሌሎች ሀገራትም በና አሜሪካ ምናየው ነው። ዶናልድ ትራምፕ እናፈርሰዋለን፣ ማጋየት ትችላለህ ግብጽ እስከሚል ድረስ እንደ አይነት ነገር ነበር ሲሰጥ የነበርና ይህም ሁሉ ዝም ያስባለ ነገር ነው። እንደምታውቁት የውሃ ሙሌትም ስንጀምር ሁሉም ነገር ጨለማ መስሎ ነበር የሚታየው። ግን ኢትዮጵያውያን ራሷን ችላ እንደምትቆም፣ የራሷን ችግር ራሷ እንደምትፈታ፣ በሉዓላዊነቷ የማትደራደር ኢትዮጵያ መሆኑን ልክ እናንተ ስታነሱት እንደነበረው የተለያዩ ሚዲያዎች ሲያራግቡት የነበረው ነገር አለ ከጀርባና ይህን ነገር ሁሉ ዝም ያስባለ ነው የትናንትናው ነገር። ኢትዮጵያውያን አሁንም በአንድ ላይ ከተባበሩና እንኳን ይህን ህዳሴ ግድብ ሌላም ጀምረን የምንጨርስ ሰዎች ነንና አሁን በመተባበር እናንተን በማለት ብዙ ጠቀሜታ ነው ያለው። ሁላችንም ብርሃን ይዞ የሚመጣ ነው። ከምንም በላይ ግን የህልውናችን ነው ብለን ተናግረናል። አባይ የሉዓላዊነታችን ጉዳይ ነው ብለን ተናግረናል እና ኢትዮጵያ ራሷን ችላ እንደምትቆም በማንም እንደማትጠመዘዝ ያሳየ ነው የትናንትናው ነገር የመጀመሪያ ኃይል ማመንጨት እና ለአፍሪካውያንም ጥሩ ነገር ይዞ የሚመጣ ነው። በጥሩ ጎኑ ካሰቡት እነሱ እና ግብጽና ሱዳንም አሜሪካንንም ያሸማቀቀ ነው ብዬ አስባለሁ። እንግዲህ እነሱም እኮ ግን መጠቀም ይችሉ ነበር። ከዚህ ነገር ብርሃን መግዛት ይችላሉ፣ መጠቀም ይችላሉ። እና ያው እነሱ ግን መቼም ኢትዮጵያ እንዳታድግ ነው የሚፈልጉት። እና ሌላው ወደ ዘር ፖለቲካ ልምጣላችሁ በኢትዮጵያ ውስጥ ወደሚለው ርዕሰ ጉዳያችሁ። የዘር ፖለቲካ በኢትዮጵያ ውስጥ በጣም አስቸጋሪ ነገር ነው፣ መጥፎ ነገር ነው ይዞ ያየ ነው። በዚህ 27 አመት 30 አመት ብሎ 40 ዓመታት የዘር ፖለቲካው በጣም አስቸጋሪ ነው። እንደምታውቁት አንዱን ብሔር ለይቶ ተጨቁኗል ብሎ መላው ኢትዮጵያውያንን ነው በነገራችን ላይ የጨቆነው። ግን በአንድ ብሔር ላይ ያነጣጠረ ኢትዮጵያን እርስ በርስ በማፋጀት እና የራሳቸውን ትርፍ ለማግኘት ሲሰሩ የነበረው ሴራ አለ። ይሄ የዘር ፖለቲካ ያመጣው ነገር ነው። የዘር ፖለቲካ መቅረት አለበት። ከተረኝነት አስተሳሰብ መውጣት አለብን። ምክንያቱም ሀገር እንደ ሀገር ለመቀጠል ከተረኝነት መውጣት ስንችል ነው ኢትዮጵያ የምትቀጥለውና ሁላችንም በጋራ ተጠቃሚነት ማሰብ አለብን። አንዱ ሁሉም የኢትዮጵያ ልጅ መሆኑን ሁሉም በአንዱ ተያይዞ ማደግ መሆኑን ማሰብ አለብን። እኔ ብቻ ተጠቃሚነት ማለት መቅረት አለበት። አሁንም በተለያዩ እርከኖች ላይ የሁሉም ብሔር ስብጥር መኖር አለበት። አንዱ ብሔር ብቻ ገኖ መውጣት የለበትም ኢትዮጵያ፣ ምክንያቱም የሁሉም ናት ብለናል እና ሁሉም ተባብሮ በጋራ ማደግ ሲችል ነው ኢትዮጵያ እንደ ኢትዮጵያ መቀጠል የምትችለው ለማለት ነው። ያው የዘር ፖለቲካ አስቸጋሪ ነው። ከዚህ የምንወጣበት የመጀመሪያው በጋራ መመካከር እና መመሳሰል ነው። ለአንድ ሀገር አንድ ሆኖ ማሰብ ነው የሚለውን እናገራለሁ። ግን የዘር ፖለቲካውን ለመውጣት መንግስት ብዙ መሻሻያዎችን ማድረግ አለበት።
በጣም ጥሩ አድርጎ መስራት አለበት። በተለያዩ የሚገኙትን ሰዎች በእኩል ዓይን ማየት አለበት። በፍትሃዊ ማስተዳደር የፍትህ ስርዓቱ መረጋጋት አለበት። ለሁሉም ተጠቃሚ የሚያደርገውን የህገ መንግስት ማሻሻያ ማድረግ አለበት። እንደዚህ ሲሆን ነው ከዘር ፖለቲካ መውጣት የምንችለውና ያማ አንዱ ገብቶ አንዱ ሲወጣ የተረኝነት ይሆናል ማለት ነውና ሁላችንም በጋራ የሚያስፈልገንን ነገር ቁጭ ብለን ተነጋግረን መፍትሄ ማስቀመጥ የተሻለው ነው ለኢትዮጵያ ብዬ አስባለሁ። ያነሳችሁት ርዕሰ ጉዳይ በጣም ቆንጆና አስፈላጊ ነው። በጣም አመሰግናለሁ። እንግዲህ ይስጥልኝ።
ቆይ ቆይ በሌ፣ ቆይ ቆይ፣ ከመውጣት በፊት አንድ ጥያቄ ልጠይቅህ።
እሺ ወንድሜ።
እሺ አሁን ጥሩ አልክ። አንተ ምን የአንተ ድርሻ ምን ለማድረግ አስበሃል? ማለት ከዘረ ወይ ከብሔርተኝነት ዘረኝነት አሁን ሳይሆን ብሔርተኝነት ፖለቲካ ውስጥ አሁን ብዙ ሰዎች ምን ይሆናሉ ይነቅፋሉ፣ ግን እዛ ውስጥ ራሳቸው ይገኛሉ። እና አንተ ምን ለማድረግ አስበሃል? ምንስ ተዘጋጅተሃል?
ያው በነገራችን ላይ እኔ ማስብ እንደ ኢትዮጵያ ነው፣ እንደ አንድ ብሔር አይደለም። እንደ አንድ ብሔር ማሰብ ሳይሆን እንደ አንድ ኢትዮጵያዊ ማሰብ ነው እኔ ደስ የሚለኝ። ድሮም አንስቼ የማስበው እንደዚህ ነው። ኢትዮጵያን ስለምወድ፣ ኢትዮጵያን ስለማከብር፣ የኢትዮጵያን ዜጎች ሁሉ በእኩልነት ለማገልገል፣ ጥሩ ስራ ለመስራት፣ ለጋራ ተጠቃሚነት የሚያደርጉንን ነገሮች መስራት ነው እኔ ደስ የሚለኝና በጋራ ተጠቃሚነት ላይ ነው እኔ ወደዚህ እንኳን ብመጣ የምሰራው። እንደዚህ ሲሆን ነው ሀገር እንደ ሀገር ማደግ የምችለውና ሁሎቻችንም የፖለቲካ ሰዎች እንደዚህ ብናስብ፣ ምክንያቱም ሁሉም የአንድ ሀገር ልጆች ነው ብለን ለአንዱ ሳናዳላ ለሁሉም እኩል ስንሰራ ነው ተጠቃሚ የምንሆነው። በሁሉም መንገድ ለሁሉም ፍትህ ስንሰጥ ነው፣ ለሁሉም ተደራሽ ስንሆን ነው እና በጋራ ማደግ የምንችለው። በተለያዩ አካባቢዎች እንግዲህ ያው አሁን ለምሳሌ አማራ ክልል ላይ ብመጣልህ የብዙ ብሔር ተወላጆች አሉ አማራ ክልል ላይ፣ ግን እነዚህ በሰላም ነው የሚኖሩት። ምክንያቱም እንደ ኢትዮጵያ ነው የሚታሰበው። ይህ ደግሞ በሌሎች ክልሎች ግን ሲታይ አይታይም። ምክንያቱም ቀደም የተዘራው ዘር አለ እንደነገርኩ ለብዙ ጊዜ ተዘርቷል። ይህ ዘር ባንዴ ግን አይለቅም፣ ቀስ እያለ ነው እየታረመ ነው የሚሄደው እና እንደዚህ ሁሉም ቢያርም ፖለቲካ ውስጥ ያሉት የተለያዩ አመራሮች ይህን እየነቀሉ ቢጥሉ፣ ወንድሞቻችሁ ነው እያሉ ቢያስተምሩ፣ መገናኛ ብዙኃን በፍትህ ቢሰሩ፣ በጥሩ ሁኔታ ቢሰሩ የተሻለ ይሆን ብዬ አስባለሁ። እንደዚህ የመገናኛ ብዙኃኑ ከወገንተኝነት ነጻ ሆኖ ከሰራ፣ መንግስት ራሱን ዞር ብሎ ካየ፣ የፖለቲካ አመራሮች እንደ ሀገር የሚያስቡ ከሆነ ከዘረኝነት ፖለቲካ ወጥተን ኢትዮጵያ እንደ ኢትዮጵያነቷ እንደ ድሮ እንዳስረከቡን እንደ አባቶቻችን እኛም ሌሎች ልጆቻችን እናስቀጥላለን ብዬ አስባለሁ።
ጥሩ። እሺ፣ እናመሰግናለን በለጠ። እሺ፣
እግዚአብሔር ይስጥልኝ። ሰላም ዋሉ።
ሌላ አድማጭ አለን። ሄሎ መምህር ፍጹም
ከቢሾፍቱ ወይም ደብረ ዘይት ከተማ።
እንደምን አለ?
እግዚአብሔር ይመስገን።
እንኳን ደስ አለ።
መደኒ
ሄሎ
ሳሜ ምን ነው ጸጥ አልክ? ሐረር አይደለህ እንዴ? በገወጅን ገመኔ አትልም?
እሺ
በገወጂን ገመኔ።
እንኳን ደስ ያለን፣ እንኳን ደስ ያለን፣
እንኳን አብሮ ደስ አለን።
የቢሾፍቱ ቀበሌ 03 ነዋሪዎች ግን በትላንትናው ዕለት ስለ ግድቡ ብርሃን ተለቀቀልን ሲባል እስካሁኗ ደቂቃ ድረስ መብራት የለንም። አናሳዝን? እና ምንም በቃ አሁን ቅድም ብሉምበርግ ምናምን እያልክ ስታስቀናኝ አንድም international media አንድም national media መስማት አልቻልኩም። እና ማሜን በጉጉት እየጠበቅኩት ነው። አሁን ገና ስለ ብሉምበርግ ነግረህናል፣ ስለ ቪኦኤ ነግረህናል። ከዛ ደግሞ የዶክተር አብይን
ህዳሴ
ድሎች ብለህናል። እሱንም በጉጉት እጠብቅሃለሁ። እኔ ስለ መጀመሪያ በሌ የወሮታው በሌ በጣም ምርጥ ንግግር ነው የተናገርከው። በጣም appreciate አደርግሃለሁ። እና በዚህ አጋጣሚ miss ያደረግነው ሰው ደግሞ አለ፣ ሸምስ። አፈላልጉልን አፈላልጉልን ብያለሁ። ማሜ ነግሬሃለሁ።
ይኸው በአንተ ድምፅ መልእክት አስተላልፈናል።
አዎ ብቅ ይበል ሸምስዬ። የሚናገረው ነገር መሬት ጠብ አይልም። ስለ ግድቡና ስለ ዘረኝነት እኔም የተሰማኝን እናገራለሁ።
ይቻላል።
በግድቡ ዙሪያ ዶክተር አብይ አህመድ ያደነቋቸው ሶስት መሪዎች አሉ። አራት
አዎ አራቱ በርካታ መሪዎች አሉ፣ ወደ 17 የሚሆኑ።
ሶስት ናቸው። ከነዛው ያደነቋቸው አጼ ኃይለ ሥላሴን ያደነቁት እኔ እርግጠኛ አይደለሁም። እንደውም የድሮ የአጼ ኃይለ ሥላሴ 5 ብር ላይ የግድቡ አርማ ምልክት ተስሏል የሚል አንድ ሰው ነግሮኝ ነበር። ግን ብሩንም አላየሁትም፣ አላስታውስም። እኔ ደግሞ ያው አንድ ፍሬ ልጅ ነበርኩ የዛኔ፣ ስለ ብሩም idea ውም አልነበረኝም ለማለት ነው። አቶ መለስ ዜናዊን አንተ በጥሩ ሁኔታ ነው ያቀረብካቸው፣ አቀራረብ። ዶክተር አብይ አህመድ
ሄሎ
የፖለቲካ ሁኔታ በማገናዘብ ብለው ነው አቶ መለስን የገለጿቸው።
ልክ ነው።
ታስታውሱ ከሆነ የአረቡ Arab Spring የሚባለው በኃይለኛው የጦፈበት ጊዜ ነበር እና ምናልባት እናንተም ወጣቶች ሆናችሁ ታስታውሱ ይሆናል። ምክንያቱም 2003 ላይ ነው፣ ከ11 ዓመት በፊት። እኛም ምንም out of the blue ነው ዜናው የመጣው። ነገ ስለ አባይ ግድብ መሰረት ይጣላል ምናምን አልተባለም። ጠዋት ነው ከመጋቢት 24 እዛው ጉባ ሄደው አቶ መለስ ዜናዊ ያንን ብስራት ያበሰሩት። ዛሬም ደግሞ አሁን ጥሩ አድርገህ ያቀረብከው አንተ መናገር ያለባቸውን ነገር የተናገሩትን እንድናስታውስ አድርገሃል። ልክ ነው እኮ ሰዎች ብዙ የመርዝ ብልቃጥ ቢሆኑም ሰውየው በጎ ነገርም እኮ እንደነበራቸው፣ በጎ ነገር ባይኖራቸው ኖሮ ኢትዮጵያም እኮ አትቀጥልም።
እውነት ነው፣ እውነት ነው።
እሱን ጥሩ አድርገህ ነው ያቀረብከው። የአጼ ኃይለ ሥላሴን ግን ቅድም ታሜ ሲናገር አንድ ሰው አሰቡ። እሳቸው ምንድን ነው ያሉት? እኛ አስበነዋል ስንት ብለናል፣ ነገር ግን የእኛ ልጆች ይሰሩታል ነው ያሉት። እንኳን ሊያሰሯቸው ያኔ እንዴት አድርገው ከግራና ከቀኝ ያጣድፏቸው እንደነበረ ከታሪክ ማህደር መመርመር ይቻላል። ሌላ ጥያቄ ለሁለታችሁም፣ ስንት ተርባይን ነው የአዲሱ ህዳሴ ግድብ ያለው?
13፣ ከ13ቱ።
Thank you, thank you። እኔ 13ቱ ተርባይኖች በ13ቱ የኢትዮጵያ ወራት እንዲሰየሙ እፈልጋለሁ። የትላንትናዎቹ ሁለቱ የካቲትና መጋቢት እንዲባሉ እፈልጋለሁ። መጋቢት የሚባልበት ምክንያት ግድቡ የተበሰረበት ወር ስለሆነ የመጀመሪያው። ሁለተኛ እኔ በጣም የምወዳቸው ማደንቃቸው ዶክተር አብይ አህመድም ቃለ መሐላ የፈጸሙት መጋቢት 24 ነው። ግድቡ የተበሰረበት ዕለት ማለት ነው። እቺ አንደኛውን ተርባይን መጋቢት ብንለው፣ ይሄን ደግሞ ሁለተኛውን ደግሞ የካቲት ብንለው፣ የካቲት ደግሞ በጥቁሮች ሕዝብ ታሪክ ውስጥ፣ በኢትዮጵያ ታሪክ ውስጥ ደማቅ ወር ነው፣ የድል ወር ነው። ስለዚህ እሱንም እንደዚህ እያደረግን የቀሩትን 11ዱን ደግሞ በየጊዜው ልክ ተርባይኖቹ ስራ ሲጀምሩ፣ ትላንትና ተነግሮናል አይደል? ከአሁን በኋላ ሬስቶራንቱ ተከፍተዋል፣ ground floor ኡ ተመርቋል። ከአሁን በኋላ room ኦቹን ነው የምናስተዋውቀው ተብሏል እንጂ ለእነሱ ለእያንዳንዱ እንትን ምርቃት የለም ተብሏል። ስለዚህ እንደው ቢሰየሙ ደስ የሚለኝ በወራታችን፣ ምክንያቱም ኢትዮጵያ ብቸኛ እኮ ነች። አንተ 13 ወር ያላት እኮ ኢትዮጵያ አይደለ ማሚ? 13ቱ ወራት የትኛውን ወር ትወዳለህ?
እኔ መስከረም በጣም ደስ ይለኛል።
በጣም ጥሩ ነው። በጣም ጥሩ ነው። ምክንያቱም ለምንድን ነው ያው የአበባ የድምቀት የሰላም
የሆነ መንፈሱ ራሱ ይለያል፣
ቅይር ይላል። መስከረም እውነተኛ ወር ነው። ትክክል ነው። የሁላችንም ብዙ አብዛኞቻችን የምናደንቀው ይመስለኛል መስከረም ነው። በዛው ልክም ደግሞ የካቲትን ወር ማድነቅ ያለብን ይመስለኛል።
በጣም ብዙ ድሎች የተገኘበት ወር ነው።
አዎ፣ እኔም የተወለድኩት በየካቲት እና እሱ ነው። እና እንደው ምናልባት ቢመደቡ በየወሩ
ጥሩ ሀሳብ ነው። ጥሩ ሀሳብ ነው
ብዬ አስባለሁ። እንግዲህ ግድባችንን ሁላችንም በየአቅማችን አስተዋጽኦ አድርገናል እና በጣም የሚገርመኝ ነገር የእኛ ጋዜጠኞች ማለት ነው እናቶቻችን መቀነታቸውን ፈተው ይላል። ቅድም አንተ በደንብ አድርገህ ገለጸት። ከመቀነታቸው ፈተው ነው መባል ያለበት። መቀነታቸውን ከፈቱ እኮ ነገር መጣ። የሌለ ነገር እኮ ነው። አንተ በጣም እኮ መጠንቀቅ አለባቸው ጋዜጠኞች። ኧረ እባካችሁ ስለዚህ ቅድም አንተ ነገርከን፣ ከመቀነታቸው ነው የፈቱት። መቀነታቸውን ከፈቱ ባህላችን እንዲህ አየህ፣ ከና እንኳን ልዩነቱን ማወቅ አለብን።
እውነት ነው፣ እውነት ነው።
መጠንቀቅ አለብን። ሚዲያ ላይ ስትወጣ የምትናገረው ነገር በጣም መጠንቀቅ አለብን። እና ያው እንግዲህ እስከ 2016 አካባቢ ያልቃል ተብሎ ይገመታል። እኔ እንደው ያው አይነ ስውርም ብሆን ጉባኤ ሄጄ በጀልባ እዛ እንትን ላይ እንደው በሞተር ጀልባ አንድ ሁለት አሽከርክረው ቢመልሱኝ ራሱ ደስ ይለኛል። በቃ ውሃው ላይ ማለት
ምኞት እንደሚሳካ ተስፋ አደርጋለሁ። ምክንያቱም የህዳሴ ግድብ በነገራችን ላይ ኃይል ማመንጨት ብቻ ሳይሆን በጣም በርካታ የመዝናኛ አገልግሎቶች የሚሰጡበት፣ እንዲሁም አሳ አስግረን የምንበላበት የቱሪዝም
ብዙ ብዙ ደሴቶች ያሉበት።
ደሴቶች ያሉበት፣ አዎ፣ የቱሪዝም
ወደፊት ማሜ እኔ ታሜ ሆነን ተደራጅተን አንድ ደሴት የምንገዛበት
ያ እንደዛ የሚሆንበት ነው የህዳሴ ግድብ። ስለዚህ ምኞትህ እንደሚሳካ ተስፋ አደርጋለሁ። በጣም
ስለ ዘረኝነት አንድ ነገር ብቻ ብዬ ልውጣ።
እሺ።
የአባቴ ጓደኛ፣ አሁን እሳቸውም አባቴም በህይወት የሉ። ምን ይላሉ መሰለህ? ዘር ይብዛ ዘረኝነት ከምድረ ገጽ ይጥፋ ይላሉ። Master technician ለማ ጉርሙ ይባላሉ። ዘር ይብዛ ዘረኝነት ከምድረ ገጽ ይጥፋ ይሉ ነበር። አሁን ቅድም ስትናገር ነበር አንተ፣ ብሔርተኝነትና ዘረኝነት አይገናኝም።
በፍጹም።
Multinational መሆን ትችላለህ። ብሔርተኛ ማለት ለምሳሌ ብሔራዊ ኢትዮጵያ፣ ኢትዮጵያ እኮ አንድ nation ነች፣ nation። ስለዚህ ለኢትዮጵያ ማቀንቀን እንደኔ ኢትዮጵያዊነትን ማድነቅ፣ መውደድ፣ ለኢትዮጵያዊነት መሞት ብሔርተኛ ነው። አማርኛውን እንጃ ብቻ nationalist፣ multinationalist ትሆናለህ። ግን ዘረኛ ስትሆን፣ ethnicist ስትሆን ዋልታ ረገጥ ትሆናለህ። በቃ ጫፍና ጫፍ ሆነ መጓተት ማለት ነው። ይሄ ደግሞ እንደማይበጀን አሁን ራሱ ቀስ እያለ እየከሰመ እንደሆነ ብዙ ጊዜ ብዙዎቹ ነገሮችን እያየን ነው። ምክንያቱም እነኚህ ዘረኛ ሰዎች እንትን የላቸውም፣ ሀሳብ የላቸውም። ያላቸው ምን መሰለህ፣ ሰውን ቀስቅሶ ወደ ገደል ውስጥ መክተት ወይም ደግሞ ወደ ጽንፈኝነት ውስጥ መውሰድ ነው። ግን ሀገራዊ ስትሆን ግን ግራ ቀኝህን ፊት ኋላህን ታያለህ። ከአካባቢ ጋር እንዴት እኖራለሁ፣ ከጓደኞቼ ከህብረተሰቡ ጋር እንዴት አደርጋለሁ፣ ኢትዮጵያን እንዴት ከፍ አደርጋለሁ። ስለዚህ እየተባለ ነው። አሁን በጣም በጥሩ ሁኔታ እየሄደ ነው። እኔ ደስ ብሎኛል። ማምዬ አንተንም ታሜም እግዚአብሔር ያክብራችሁ።
አሜን።
የአዋሽ 90.7 ባለቤቶችን ግን 100፣ 200፣ 300 ጊዜ እናመሰግናቸዋለን።
Thank you, thank you።
ፈርተው ሳይሆን አምነውበት ይህንን መድረክ እንዲቀጥል እያደረጉት ስለሆነ እኛም እንደ ልባችን፣ ማለት እንደ ልባችን ሲባል የፈለግነውን ነገር በምንፈልገው መንገድ ነው እንጂ ዝም ብለን እየዘባረቅንበት እንዳይሆን እንድንናገር አድርገውናልና ዘላለማዊ ክብር ለመከላከያ ሰራዊታችን። ኢትዮጵያ ለዘላለም ትኑር። አመሰግናለሁ።
በጣም ነው የምናመሰግነው። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። የህዳሴ ግድብ 163 ቢሊዮን ብር ወጪ ተደርጎበታል። 16 ነጥብ something፣ አይገርምም? ይህ ከኢትዮጵያ ሕዝብ የተሰበሰበ ነው።
በጣም የሚደንቀውም እሱ አይደል? የሚደንቀውም ነገር እኮ እሱ ነው። ምን ያክል አቅም እንዳለ።
ከ16 ቢሊዮን ብር በላይ ከህዝብ ተሰብስቧል። በጣም የገረመኝ ቅድም አንተ ስታነሳው የነበረው ይህንን አቅም እንደገና ሌሎች ህዳሴዎች ላይ መድገም ይቻላል፣ ትምህርቱ ላይ፣ ጤናው ላይ። ምክንያቱም አሁን የህዳሴ ግድብ መገንባትና ብርሃን ማመንጨት ብቻ በቂውን አይደለም፣ የተገነባ ማህበረሰብ ያስፈልጋል እንላለን አደለ? እነዚህ አዲስ አበባ ከተማም ሆነ ሌሎች ክልል ከተሞች ላይ የሚገነቡ ህንፃዎች ባልተገነቡ፣ አእምሯቸው ባልተገነቡ ሰዎች ሊፈርሱ ይችላሉ። ስለዚህ simultaneously አእምሮ ግንባታውም ላይ አብሮ መሰራት ያለበት ነገር አለ።
ለእሱ ደግሞ መጀመሪያ ምን መሆን አለበት ማለት ነው? መፈታተሽ መቻል አለብን። ባለፈው እንደ በህንፃ ወስጄልሃለሁ አይደለ? Transformation ስታደርገው ህንፃውን መሰረቱን ስታፈርሰው አዲስ ህንፃ ነው የምሰራው። ስታድሰው ግን የማይገባ part ኡን ምንድን ነው የምታደርገው? መቀጠል የሌለበት part አለው። የበሰበሰ መለወጥ የማይችል፣ መጠገን የሚችለውን ትጠግነዋለህ በአዲስ እንትን። Crack ሲያደርግ ህንፃ ምን እንደምታደርገው crack ኡን ይቦረቡሩትና ፌሮ ምናምን ብረት አስገብተው ከእንደገና በቃ አዲስ አድርገው ያቆሙታል። ግን የማይገነባ ከሆነ መውጣት አለበት። ስለዚህ እያንዳንዳችን አይምሮ ውስጥ ከሚገዛው ከፓርቲው ጀምሮ ከብልጽግና ሌሎቻችንም የሌሎችን ፓርቲዎች የቀደመ አስተሳሰባችን በተለይ ethnic ላይ ይሄ ብሔርተኝነት ላይ ያለን አስተሳሰብ፣ የመንግስት አስተዳደር ላይ ያለን አስተሳሰብ በሰውነት ላይ የተመሰረተ መሆን መቻል አለበት። ሰውና ሰው ላይ፣ ምክንያቱም የሆነ part ላይ እኔ somebody ብሔርን ስቃወም እኔ የቆምኩበት ጫማ የቱ ጋር ነው? ሰውነት ላይ መሆን መቻል አለበት። ሰው ሞተ፣ ሰው ተጎዳ፣ ሰው ተበደለ ብዬ ማሰብ እንጂ የሆነ some Mister A እንትና ማነው X የተባለ ብሔር እንደዚህ ስለሆነ የ X ን ነፃ አውጪ ነኝ፣ እኔ X ን ነኝ ብዬ proud ማድረግ ከሆነ ማለት በጣም እንትን የምል ከሆነ ምን እየሆንኩ ነው ማለት ነው? ሌላኛውን Mister Y የተባለውን ብሔር ደግሞ ምን እያረኩ ነው? Neglected እየነቀፍኩትና እየአራኩት ነው። በዚህ ይሄ ፖለቲካ ነው። ምን እያደረገን የመጣው? አንዱን አንድን እየነቀፍን ስንመጣ አንዱ የአንዱን አንዱን እያጠፋን የመጣው። ስለዚህ አሁን ቆም እንበል። ህዳሴው ጥሩ ምሳሌያችን ነው። በጋራ ከቆምን፣ በጋራ ካሰብን ችግሮቻችንን በጋራ መፍታት እንችላለን። አለበለዚያ ግን ተበላልተን ነው የምንጠፋው። አድማጭ አለ መሰለኝ።
ሄሎ ሄሎ
ሄሎ ማሚ።
ሄሎ ናኒ።
እናኔ እንደምን አለሽ?
ወላሂ አልሐምዱሊላህ። እንዴት ናችሁ? በአላህ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እንኳን አብሮ ደስ አለን።
በቅድሚያ ግን ግድቡ አካባቢ ያንን ሁሉ ፀሐይ ፀሐይ ቢሉ ፀሐይ አይደለም። ላኢላሃ ኢላላህ፣ የአላህ ራህመቱን ተቀብለው ለሟቹ ነፍስ ይማር።
አሜን።
ላኢላሃ ኢላላህ፣ ለነሱ ቅድሚያ እንኳን ደስ አላችሁ እላለሁ። መንግስታቶች በአጠቃላይ እጃቸው ቃላቸው ያላረፈ መንግስታቶች ሁሉ ለሟቹም ነፍስ ይማር።
አሜን።
ኢትዮጵያ ውስጥ ላሉት ውጭም ላሉት ሁሉ ይሄንን ግድብ ሳያዩ ለሞቱት ነፍስ ይማር። ለሙስሊሞቹ ደግሞ ኑረል ዐይን የሆነውን ፈርዶሰል ጀነት አላህ ይወፍቅልን።
አሜን።
ላኢላሃ ኢላላህ። ይሄንን ነገር አላህ ላሰማኝ ደግሞ ወሊላሂ ልሐምድ፣ ለሱ ሐምድ ሽኩር ይገባዋል። አሁንም ጀምሮታል አላህ፣ ኃይልና ስልጣኑ የሱ ነው። አሁንም ጸሎት ጸሎት በጸሎት በጸሎት ለጦር ለመከላከያ ሰራዊታችንና እንዲሁም ለሌሎችም ባልደረቦች ለፖሊሱም ለምኑ ለሁሉም ክብር ምስጋና ይገባቸዋል።
አሜን። በጣም እናመሰግናለን።
ቅድሚያ ለአላህ ሽኩር፣ አምሽቶ ለሚያነጋው አንግቶ ለሚያመሸው ነፍስ የተባለ ነገር ሁሉ በቁጥጥሩ ስር ለሆነው አላህ ሐምድ ይገባዋል። ወቅቱ ሰዓቱ ደርሶ ደግሞ ይሄንን ማየታችን በተለይ በተለይ ደግሞ ይሄ አዋሽ ላሐውለ አሁንም ቁዋ ቀድሩን ቁዋውን አላህ ይወፍቃችሁ።
አሜን።
ቁዋውን አላህ ይወፍቃችሁ። ብትተቹም ምን ብትሉም ብንሳሳት እኛ አድማጮች ደግሞ በትክክል መንገድ የምታስይዙ ናችሁና አሁንም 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 ጨምሮ ጨማምሮ አላህ ይወፍቃችሁ።
አሜን።
የነገውን ቀን ደግሞ እኔ አላውቀውም፣ አላህ ነው የሚያውቀውና ኢትዮጵያ ትልቅ ነችና አሁንም ወደ ትልቅ ትሆን፣ ትልቅነቷን ማንም አይነፍጋትም። ለሙዚቀኞቻችን፣ ለሰዓሊው፣ ለሁሉም ከኢትዮጵያ ውጭ ላሉት ሁሉ ደስ ብሎኛል። ደስ ይበላችሁ።
በጣም ነው የምናመሰግነው ናኒ።
ከዚህ በላይ የምናገረውም ወላሂ ወላሂ ምንም እንትን የለኝም። ልቤን እያፈነኝ ከደስታ ብዛት ልቤን እያፈነኝ ነው የምናገረው።
በጣም ነው የምናመሰግነው።
አልሐምዱሊላህ።
ሹክራን።
መልካም ቀን።
አሜን። ላንቺ። እሺ፣ በጣም ነው የምናመሰግነው። የህዳሴ ግድብን በተመለከተ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። 0115543316 መጨረሻውን 19 አድርጋችሁ ሀሳብ ማንሳት እንችላለን። በነገራችን ላይ እንደ ኢትዮጵያ የታደለ ሀገር የለም። ከ87 ባላነሱ ዘውጎች የታደለች፣ በባህል በቋንቋ ቀለሞች ያሸበረቀች፣ እንደ ኢትዮጵያ የታደሉ በዓለም ላይ በጣም ጥቂት ሀገሮች ናቸው ያሉት። ባለ ብዙ ዘውጎች፣ ባህሎች በዓለም ላይ በጣም ጥቂት የሚባሉ ሀገራቶች ናቸው ያሉትና የኢትዮጵያ ሕዝብ በየጊዜው የሚያጋጥመውን ደስታ፣ የሚያጋጥመውን ተግዳሮት አብሮ ተቋቁሞ፣ ተከባብሮ፣ ተግባብቶ፣ ተጋብቶና ተዋልዶ፣ አብሮ በልቶ፣ አብሮ ጠጥቶ፣ አብሮ ተርቦ፣ አብሮ ስቆ፣ አብሮ አልቅሶ፣ አብሮ ጨፍሮ፣ አብሮ ሞቶ፣ አብሮ ተቀብሮ አብሮ ጠላትን ተጋፍጦ ደሙን አፍስሶ አሸንፎ የኖረ ሕዝብ ነው ኢትዮጵያዊ። ትላንት ደግሞ ብርሃን የለኮሰበት። አድማጭ አለን። ሄሎ።
አለን አለን አለን። እንዴት ናችሁ?
ሁሉ ሰላም።
አብዱ ከሰበታ።
አብዴ እንዴት ነህ?
ክብሩ ይስፋ አለን። በጣም ደስ ብሎኝ ደስታዬን መግለጽ ሁሉ ከትላንት በቀደም አንተ ነበር ያበሰርከው እዚህ አባይ እንትን ላይ ገብተን ነበርና ጓዳ ላይ ወዲያው እኔ ከመዝጋቴ ዜናውን breaking መንገድ ላይ ሆኜ ነው የሰማሁት። ባይ ስደውል በሞባይል ላይ ደወልኩትና ስነጫነጭ ነበር ስለ እውነት እና ወዲያው ወዲያው ነው።
አንተ ደውለህ ስትዘጋ ለምን እያልክ እየጠየቅክ ከዛ በኋላ immediately መረጃውን አገኘንና
በእውነት አጃይብ ነው የሆነብኝ። የፈጣሪ ስራ ተአምር ነው ያልኩና በጣም ከሚባለው በላይ ደስ ብሎ ከዚህ በኋላ በሞትም አይቆጨኝም። ምክንያቱም ልጅ ራሴን ተክቻለሁ እና የልጄም ስም እንደ ኖቬል ብያት ነበር። ኖቬል ኢትዮጵያ ስታገኝ ነበርና ይቺ ኖቬል ያልኳት ግን በጨለማ መወለዷ ጥሩ አይደለም እስከነ ፈተናዋ ብዬ አንዳንዴ አስባለሁኝ። እንደ አህያዋ ምን አገባኝ እንደ ሰርዶ አይደለም እና አሻገር እንድናይ ሁሉ ሆነናል እና እኔ በጣም በጣም ከሚባለው በላይ በጣም ነው ደስ ያለኝ። የኢትዮጵያ ሕዝብ ሁሉ ሊኮራ ይገባል። ይህን ደስታውን ለሕዝቡ የሚገልጽበትን by the way አዋሽ ማለት ቀላል ሚዲያ አይደለም፣ ትልቅ ነው። ትልቅ የሕዝብ እስትንፋስ ነው። ሁላችንም እንግዲህ በዚህ ልክ ነው ውስጣችን ታፍነን እናብድ ነበር በእውነት ባናውጣው ኖሮ እና ትልቅ ቤታችን ነው፣ ሊመሰገን ይገባል። ጣቢያውም whatever መላ ኢትዮጵያ ሊደሰት ይገባል። የእሱ መስዋዕት ነው፣ የእሱ መስዋዕት ነው፣ የተከፈለ መስዋዕት ነው። ባለፈውም እንዳልኩት ነው፣ የህይወት ዋጋ ሁሉ ተከፍሏል። የጊዜ የገንዘብ ያልተከፈለ ዋጋ የለንም እና እንዲሁም አንዴ ምናምን አንድ መዝሙር አለ፣ ጠላት አይኑ እያየ ጆሮ እየሰማ የሚል የሆነ መዝሙር አለና ጠላቶቻችን በጨለማ ብቻ እንድንቀር በድንቁርና እንድንቀር የሚፈልጉ የነበሩት በሙሉ ከሸፉ በእግዚአብሔር ጥበብና ከዚህ በኋላ አባይ ይቋረጣል፣ ግድብ ይቋረጣል አይደለም፣ ምክንያቱም ይቋረጣል የሚል ስጋት ነበረኝ። ዛሬ ግን ራሱን በራሱ የቻለ ነው። የወደብ ክፍያ ይችለዋል ብዬ አስባለሁ እየቀጠለ ስለሆነ whatever ግን ራሱን በራሱ ግን የቀረችዋን 2 ዓመት ራሱን በራሱ እንደሚችል ምንም ጥያቄ የለውም። ባይችልም እኛ ኢትዮጵያውያን ጨለማ ውስጥ ያሉት ብርሃን ካገኙ በቂ ነው። እንቀጥላለን። ፈተናዎቻችንን through time ይጠፋሉ ብዬ አስባለሁ። ክብረት ይስጥልኝ። አመሰግናለሁ።
በጣም ነው የምናመሰግነው። ተባረክ። እሺ፣ የተከበራችሁ አድማጮቻችን ሀሳባችሁን በነጻነት በተለይ ደግሞ ለዚህ ለህዳሴው ግድብ የምትፈልጉትን መልእክት፣ ምክንያቱም የአባይን ብታገኘው ምን ትነግረው ነበር? ብዙ ነገር ነበር የሚነገረው። አሁንስ ምን ትነግሩት ነበር ነው? ምን ትነግሩት ይሆን? ተሰብስቦ ቤቱን ብሎ ሐሳብ ኃይሉን፣ ጉልበቱን፣ እውቀቱን አከማችቶ በቃ ከዚህ በኋላ አልሰደድም፣
ቤቴ ወደ ቤቴ፣
አዎ ቤቴ ይሻለኛል ብሎ ፊቱን አዞሯል። አድማጭ አለን። ሄሎ።
ሄሎ ማሜ።
ማርቴ እንደምን አለሽ? እንኳን አብሮ ደስ አለን።
ትናንትና አላገኘሁትም ያው ስላልነበረ ማለት ነው። ማሜ ያው እኔ ጊዜውንና ወቅቱን ሳልጠብቅ ያው ካለኝ ስሜትና ቁጭት የተነሳ ትናንትና ያው እንኳን ደስ አላችሁ ብያለሁ።
ልክ ነው።
አዎ ዛሬ ደግሞ መጨመር የምፈልገው ምንድን ነው፣ ምክንያቱም የትናንትና ቁጭቴ ከሌላ ሚዲያ በተሻለ ሌላ ሚዲያ ሰምተን አናውቅም። እንግዲህ ያው አልፎ አልፎ እንደው ቀንጨብ አድርገው ይዘግቡ